እንዴት ቆያችሁን ውድ ቤተሰቦቻችን? የአውሮፓ ትልልቆቹ ክለቦች የተመለከቱ ወቅታዊ መረጃዎች የምታደምጡበት የስፖርት የመረጃ ክፍለ ጊዜያችን ላይ ትገኛላችሁ። በሳምንቱ አጋማሽም በእርግጥ በርከት ያሉ ጨዋታዎችን እንመለከታለን። ከዚህ ጋር በተያያዘ የምናደርሳችሁ መረጃዎች አሉን። በዚህኛውም ጥንቅራችን ቼልሲዎች 30 ሚሊዮን ዩሮ የለጠፉበት ተጫዋች አላቸው። ከዛ በተጨማሪ ኮል ፓልመር በ2024 ብቻ 45,000 ማሊያዎችን በማሸጥ ለቼልሲ ትልቅ ገቢ አስገኝቷል። ከቼልሲ ጋር የተያያዙ ሌሎች ተጨማሪ መረጃዎችን ይዘንላችኋል። ማንቸስተር ዩናይትድ ኦልትራፎርድ ላይ በሶስት ተከታታይ ጨዋታ ሽንፈት ካስተናገደ 1978 ወይም 46 ዓመት ወደኋላ እንቆጥራለን። በጨዋታ የማይገኙ ተጫዋቾች አሉ። አምስት ቢጫ ካርድ ያየው ማኑኤል ኡጋርቴ፣ ሩበን አሞሪም የመጨረሻ ውሳኔያቸው ታውቋል በቡድን ውስጥ። ዛሬ ዩናይትድ ቤትም አንድ ሰውን ስንብት ሰማን። ስንብቱ ከምን ጋር የተያዘ ነው? ታደምጡታላችሁ። በዩናይትድ የመረጃ ክፍለ ጊዜያችን ተጨማሪ መረጃዎችንም ይዘናል። አርሰናል ፈታኝ ጨዋታ ያደርጋል በዚህ ሳምንት አጋማሽ ሮብ ምሽት 2 ሰዓት ከ30 ላይ ጂቴክ ኮሚኒቲ ስቴዲየም ላይ ነው ጨዋታውን የሚያደርገው። ጠንካራ ተጋጣሚ ያለው ጋብርኤል ጀሱስ፣ ዩሊያን ቲምበርን ጨምሮ በርከት ያሉ መረጃዎች ይዘናል። ከምንም በላይ ግን ከአርሰናል አንድ በትልቅ የአውሮፓ ክለብ የሚፈለግ ተጫዋች አለ። አርሰናሎች ተጫዋቹን ይለቁታል ወይንስ ያቆዩታል? በቀጣይ ይጠበቃል። ሊቨርፑልና አርኔ ስሎት ደምቀዋል። ባለፉት 23 ጨዋታ ሽንፈት የሚባል ነገር ያልገጠመው ቡድን ይዘዋል። ሉዊስ ዲያዝ በዚህ ቡድን ውስጥ ብዙ የተዘመረለት ተጫዋች አይደለም። ሌላኛው ኮዲ ጋክፖ ነው። በእርግጥ የሳላህ ጥላ ከባድ ነው ሊቨርፑል ቤት። አሁን ሊቨርፑልን የሚለቁ ተጫዋቾች፣ በሊቨርፑል ቀጣይ እቅዶችን የተመለከተ እንደዚሁም ሳላህና እንደ አሰልጣኝ አርኔ ስሎት የሰጡት ጋዜጣዊ መግለጫ አለ፣ ታደምጡታላችሁ። ማንቸስተር ሲቲ በርካታ ተጫዋቾችን በዝርዝር ውስጥ ይዟል። የጥር የዝውውር መስኮትን እንደሚጠቀሙበት ይፋ አድርገዋል። ከምንም በላይ አንዳንድ ቦታዎችን እናጠናክራለን ያሉት ጆሴፍ ፔፕ ጋርዲዮላ እነማንን በዝርዝራቸው ይዘዋል? የጥር የዝውውር መስኮትስ መች ተከፍቶ መች ይዘጋል? በአጠቃላይ የምታደምጡት የፕሪሚየር ሊግ መረጃችን ነው። ትንሽ ለየት የሚያደርገው ዜና ግን ቀጣይ አርብ የሚደረገው መርሃ ግብር ነው። አባትና ልጅ ይፋለማሉ። ግጥምጥሞሹ ደግሞ በጣም አስገራሚ ነገር የአባት የሹመት ቀንና ከልጅ ጋር የሚጫወቱበት ቀን ነው። እነኚህና ሌሎች እጅግ በጣም አስገራሚና አነጋጋሪ መረጃዎች ከአውሮፓ ትልቅ ክለቦች ጋር ለእናንተ ውድ አድማጮቻችን ይዘን መጣን። እስከ ፕሮግራማችን ፍጻሜ ቆዩም። የሀገር ቤት አንድ መረጃ እናስቀድም። የኢትዮጵያ ዋንጫ ተጠባቂ ጨዋታ ተደርጎ ነበረ። በአጼዎቹና በኢትዮጵያ መድን መካከል ነበር ጨዋታው የተደረገው። አጼዎቹ በኢትዮጵያ መድን 2-0 ተሸንፈዋል። ኢትዮጵያ መድን ድል አድርጓል። ከጨዋታው በላይ ግን አነጋጋሪ የነበረው ሁለቱ ታሪካዊ የኢትዮጵያ ብሔራዊ ቡድን አሰልጣኝ የነበሩት የኢትዮጵያ መድን አሰልጣኝ ገብረ መድህን ኃይሌ እና እንደዚሁም ደግሞ የፋሲል ከነማው አሰልጣኝ ውበቱ አባተ ሳይጨባበጡ ወደ መልበሻ ክፍል መግባታቸው ነው። ከስፖርታዊ ጨዋነት እንግዲህ አንደኛው የሚጠበቀው ነገር ከጨዋታ መጠናቀቅ በኋላ በሰላምታ መልክ ይለዋወጣሉ አሰልጣኞች፣ ተጫዋቾች፣ ሁሉ ነገር ሜዳ ላይ የነበረው ነገር ከተጠናቀቀ በኋላ እንደዚህ አይነት ነገር ነበረም። ግን በቦታው ላይ እንግዲህ ውበቱ አባተ ለሰላምታ እየጠበቁ ነበር። ነገር ግን አሰልጣኝ ገብረመድህን ኃይሌ ተጫዋቾቻቸውን ሲያበረታቱ ነበርና በስተመጨረሻም ተስፋ የቆረጡት አሰልጣኝ ውበቱ አባተ ወደ መልበሻ ክፍል ገብተዋል። ኢትዮጵያ መድን በዳዊት ተፈራና መሐመድ አበራ የመጀመሪያ አጋማሽ ጎሎች ነው ፋሲል ከነማን አሸንፎ ወደ ተከታዩ ዙር ማለፉን ያረጋገጠው። በአፍሪካ መረጃችን ሊቢያ በቅርቡ ከቤኒን ጋር እንግዲህ በቤንጋዝ ላይ በነበረ የአፍሪካ ዋንጫ ማጣሪያ ጨዋታ የተፈጠረው ክስተት ተከትሎ ከካፍ ቅጣት ተጥሎባቸዋል። የቤኒን ብሔራዊ ቡድን ከሊቢያ ጋር በነበረ የአፍሪካ ዋንጫ ማጣሪያ ጨዋታ ወቅት ጥቃት እንደደረሰበት ይታወቃል። የቤኒን ብሔራዊ ቡድን ከሊቢያ ጋር ካደረገው ጨዋታ በኋላም የሊቢያ ፖሊሶች ተጫዋቾችና አሰልጣኙ ባስ ውስጥ አስገብተው በዱላ መደብደባቸው በቪዲዮም ጭምር ተሰራጭቶ ነበረ። አሁን ላይ ካፍ የሊቢያ ደጋፊዎችና ባለስልጣናት በጨዋታና ከጨዋታ በኋላ ባሳዩት ያልተገባ ባህሪ ምክንያት ደንብ መጣሳቸውን አረጋግጦም በዚህ መሰረት የሊቢያ ብሔራዊ ቡድን በቀጣይ ሁለት ጨዋታዎችን በዝግ ስቴዲየም እንዲያደርግ ከካፍ የቅጣት ውሳኔ ተላልፎባቸዋል። ሊቢያ በቅርቡ በናይጄሪያ ብሔራዊ ቡድን ላይ ባደረጉት ያልተገባ ድርጊት ፎርፌ 3 ነጥብ እንደዚሁም ደግሞ 3 ጎል ዕዳ እንደተመዘገበባቸው ይታወቃል። ወደ አውሮፓ መረጃችን እንሻገር። ዛሬ የአንድ የአሰልጣኝ ሹመት ሰማን። ትንሽ ለየት የሚያደርገው የአሰልጣኙ ሹመት ሳይሆን ቀጣይ ጨዋታቸው ነው። ሰርጂዮ ካንሴዮ በቀጣይ እንግዲህ የኤሲ ሚላን አሰልጣኝ ሆነው ጨዋታቸውን ያደርጋሉ። አርብ ነው ጨዋታቸውን የሚያደርጉት። ኤሲ ሚላንን ይዘው የሚገጥሙት ደግሞ አርብ በኢታሊያ ሱፐር ካፕ ማለት ነው ጨዋታቸውን ያደርጋሉ። ታዲያ የሚገጥሙት ደግሞ ዩቬንቱስን ነው። እዛ ዩቬንቱስ ቡድን ውስጥ ደግሞ ልጃቸው አለና ሰርጂዮ ካንሴዮ ልጃቸውን አርብ በተቃራኒው ይገጥሙታል። አስገራሚ ግጥምጥሞች ነው። ከእግር ኳስ ውስጥ አንደኛው ገጠመኝ በቤተሰብ መካከል በተቃራኒ ሆኖ የሚደረገው ፍልሚያ ነውና አጋጣሚው ደግሞ እሳቸው ዛሬ ተሾሞ የፊታችን አርብ ከ4 ቀናት በኋላ ደግሞ እጃቸውን በተቃራኒ ይፋለማሉ። አስገራሚ ግጥምጥሞሽ ብሎታል ፋብሪዚዮ ሮማኖ። ልክ በዚች ቀን ከ2 ዓመት በፊት በአመት 200 ሚሊዮን ዩሮ የሚያስገኝለትን ውል ፈርሞ ነበረ ሮናልዶ በአልናስር። 83 ጨዋታ አድርጎ 74 ግቦችን አስቆጠረ። ለ2 ዓመት ነበረ ኮንትራቱን የፈረመው። በዚህ ዓመት መጨረሻ ኮንትራቱ ይጠናቀቃል። ነገር ግን ከሳውዲ የመውጣት እቅድ የለውም ተብሏል። በቀጣይም እዚሁ ሳውዲ መቆየት እንደሚፈልግ ነው ማርካ ያስነበበው። ግን ተጫዋቹም ኮንትራቱን ከአልናስር ጋር እስካሁን አላደሰም ወይም አልፈረመም። በቀጣዩ 2026 የዓለም ዋንጫ መሳተፍ ይፈልጋል። ለዛም በክለቡ ይቆያል የሚሉ መረጃዎች በስፋት እየወጡ እንደነበረ እናስታውሳለን። ከዚህ ጋር በተያያዘ ክርስቲያኖ ሮናልዶ ቀጣይ ውሳኔውን ያሳውቃል ተብሎ ይጠበቃል። ማርካ ግን ከሳውዲ ሊግ አይለቅም ብሏል። ከሪያል ማድሪድ ጋር በተያያዘ ሪያል ማድሪዶች ማርቲን ዙቢሜንዲን እየተከታተሉ ነው ተብሏል። ቡድን ውስጥ በተለይም ከወገብ በታች ያለው ቡድን በሪያል ማድሪድ ቤት ለውጥ ይፈልጋል። የአጥቂ ክፍሉ እንኳን በደንብ የተደራጀና እንደዚሁም በወጣቶች የተሞላ ነው። ከመሀል ሜዳው ጀምሮ ግን ካየን እንደ ቶኒ ክሮስ ያለ ተጫዋች በቅርቡ ወጣ። ሉካ ሞድሪችም ቀጣይ ተሰናባች ይመስላል ከቡድኑ። እናም በቦታው ላይ ወጣት ተጫዋቾችን ይፈልጋል። በተከላካይም እንደዛው ማርቲን ዙቢሜንዲ በዋነኝነት በአማካይ ስፍራው ላይ የተያዘው ተጫዋች ነው ተብሏል። የቀድሞም የሪያል ማድሪድ እና ዩቬንቱስ የተከላካይ ስፍራ ተጫዋች የነበረው ፋቢዮ ካናቫሮ በአሰልጣኝነት መሾሙ ይፋ ተደርጓል። የ51 ዓመቱ የቀድሞ ጣሊያናዊ ተከላካይ ፋቢዮ ካናቫሮ የክሮሻው ክለብ ዳይናሞ ዛግሬብ ዋና አሰልጣኝ በመሆን ነው የተሾመው። ካናቫሮ ባለፈው ዓመት ለውድድር እንግዲህ ተቃርቦ የነበረውን የሴሪውን ክለብ ለመውረድ ተቃርቦ የነበረውን የጣሊያን ሴሪውን ክለብ ዩዲኒዜን ተረክቦ ክለቡን ከመውረድ ቢታደግም በኃላፊነት መቀጠል አልቻለም። ዳይናሞ ዛግሬብ በሊጉ 29 ነጥቦችን በመሰብሰብ ሶስተኛ ደረጃ ላይ እንዳለ ይታወቃል። አሰልጣኛቸው አድርገው ሾመውታል። የፈረንሳዩ ቱጀር ክለብ ፓሪሰን ዠርሜን በጥርና በክረምት ከፍተኛ የሚባሉ ዝውውሮችን ለማድረግ ወስኗል። በተለይም በአጥቂ ስፍራ ተጫዋች ላይ የያዛቸው ተጫዋቾች አሉ። እንደ ማቲያስ ኩና ያለ ተጫዋች፣ አሁን ደግሞ እንደ አሌክሳንደር አይሳክም ያለ ወደ 85 ሚሊዮን ዩሮ የተለጠፈበትም ተጫዋች ሁኔታ በቅርብ ርቀት እየተከታተሉ ነው ተብሏል። በተለይም የፈረንሳዊ ተነባቢ ጋዜጣ አርኤምሲ ስፖርት እንዳስነበበው ከሆነ የአጥቂ ተጫዋቾች አሁን ገበያ ላይ ያሉት አብዛኞቹ በፓሪሰን ዠርሜን ራዳር ውስጥ ያሉ ወይም ደግሞ በፓሪሰን ዠርሜን እቅድ ውስጥ ተካተው እንግዲህ እየተመለከቱ እንደሆኑ ተጫዋቾችን ወይም ተጫዋቾችን ማግኘት በሚቻልበት ሁኔታ ላይ ጥናት እያደረጉ ነው ተብሏል። ተረኛው ደግሞ የኒውካስል ዩናይትዱ አሌክሳንደር አይሳክ ነው። በነገራችን ላይም የጥር የዝውውር መስኮት January 1 ማለትም በእኛ አቆጣጠር ታህሳስ 23 ተከፍቶ በፈረንጆች February 3 ወይም በእኛ አቆጣጠር ጥር 26 ከሌሊቱ 6 ሰዓት ላይ ይዘጋል። ለሚቀጥሉት አንድ ወር ከ3 ቀናት ያክል የዝውውር መስኮቱ ክፍት ይሆናል ማለት ነው። ወደ ክለቦቻችሁ ግን እነማን ቢመጡ ትሻላችሁ? ቡድናችሁን ማን ቢመጣ ያጠናክርላችኋል? ቡድናችሁንና የሚመጣ የምትፈልጉትን ተጫዋች በሀሳብ መስጫ ሳጥናችን ላይ ያስፍሩ። በየዕለቱ መረጃችን ከዚህ በኋላ በሚኖሩን ማለት ነው የዝውውር መረጃዎች በስፋት የሚደመጡ ይሆናል። በአንዳንድ ቦታዎች ላይም እርዳታ እንፈልጋለን ብለዋል አሰልጣኝ ፔፕ ጋርዲዮላ። ለሳምንታትና ለወራት እንግዲህ በጉዳት ምክንያት በመገለላቸው ነገሮች ከብደውን ነበረ። እናም በቦታው ላይ ተጫዋች ያስፈልገናል ብለዋል። የመሀል ተከላካይ በሁሉም የውድድር ዘመን ብቁ ይሆናሉ ብዬ አስቤ ነበረ፣ ነገር ግን ተቸግረናል። መሀል ሜዳና የመሀል ተከላካዮችን እርዳታ ያስፈልገናል ብለዋል። ገበያው ትንሽ አስቸጋሪ ቢሆንም እንሞክራለን ብለዋል። እንደ ኦላ አይና ያለ የኖቲንግሃም ፎረስቱ አስደናቂ የቀኝ የመከላከል ስፍራ ተጫዋች የካይል ዎከር የረጅም ጊዜ ተተኪ እንዲሆንላቸው ይፈልጋሉ። ከዛ በተጨማሪ ማንቸስተር ሲቲ እንደ ብሩኖ ጊማሬሽ፣ ጀማል ሙሲያላ፣ ፍሎሪያን ዌርዝ፣ ማርቲን ዙቢሜንዲ፣ ማርክ ጉ የመሳሰሉ የተከላካይ፣ የአማካይና የአጥቂ አማካይ ስፍራ ተጫዋቾች ላይ ትኩረት አድርገው እየሰሩ ነው ተብሏል። በዋነኝነት እንግዲህ ቡድኑ መጠናከር እንዳለበት ምንም ጥርጥር የለውም። በጣም ተቸግሯል። ማንቸስተር ሲቲ ባለፉት 14 ያህል ጨዋታዎች እንኳን ሁለት ጨዋታዎችን ብቻ ድል ያደረገ ቡድን ነው። ችግር ውስጥ ነው ያለው። ግን እንደዛም ሆኖ በፕሪሚየር ሊጉ በጣም የከበደው የሊቨርፑል ሁኔታ ነው እንጂ ለሌሎቹ ስጋት እንደሚሆን አሁንም ጄሚ ካራገር ተናግሯል። ምናልባት የሊቨርፑል ሁኔታ ብቻ ነው ለሲቲ የሚያሰጋው፣ ከዛ ውጭ የተቀሩት ክለቦች ላይ ግን ለመድረስ የሚቸገር አይመስለኝም እያለ ነው ማንቸስተር ሲቲን። አሁንም ሲቲ ላይ ተስፋ አልቆረጥኩም ብሏል። እሱ በፉክክር ደረጃ ለሊቨርፑል አመቱ መጨረሻ ላይ ቀጥተኛ ተፎካካሪ የሚሆነው ሲቲ ነው እያለ ነው። ለማንኛውም ማንቸስተር ሲቲ በጥር የዝውውር መስኮትና በቀጣይ ክረምት ተጫዋቾችን የግላቸው ለማድረግ ካሁኑ በመልማዮቻቸው በኩል እነኚህን ተጫዋቾች እየተመለከቱ እንደሆነ የተዘገበው። እንግሊዝ የሊቨርፑል ተከላካይ ስፍራ ተጫዋች ጆ ጎሜዝ የጡንቻ ጉዳት እንዳጋጠመው አሰልጣኙ አረጋግጧል። ተጫዋቹ ሊቨርፑል ዌስትሃም ዩናይትድን ባሸነፈበት ጨዋታ ላይ ጉዳት አጋጥሞት ከረፍት በፊት ነበር ተቀይሮ የወጣው። ስለ ጆ ጎሜዝ ጉዳት አስተያየታቸውን የሰጡት የሊቨርፑል አሰልጣኝ አርኔ ስሎት የጡንቻ ጉዳት አጋጥሞታል፣ ለረጅም ጊዜ ከሜዳ ይርቃል ሲሉ ነው እንግዲህ በጋዜጣዊ መግለጫ ያረጋገጡት። የመርሳይዱ ክለብ ሊቨርፑል ግብፃዊ ፊት መስመር ተጫዋች ሳላህ ኮንትራት ለማራዘም በንግግር ላይ እንደሚገኝ ይታወቃል። ሞሐመድ ሳላህ በድርድሩ ዙሪያ በሰጠው አስተያየት ስምምነት ላይ ለመድረስ ሩቅ ነን በማለት ሁኔታውን በተወሰነ መንገድ እንግዲህ እንደሚጠራጠር ተናግሮ ነበረ። በውል ንግግሩ ዙሪያ አዲስ ነገር የለም እስካሁን ከሊቨርፑል አካባቢ የሚወጡ መረጃዎች። እሱም እንግዲህ ያለውን የኮንትራት ሁኔታም በዚህ መንገድ ከገለጸ በኋላ አዲስ ነገር መስማት አልተቻለም። ሳላ በሊቨርፑል ቤት ያለው ኮንትራት በውድድር ዓመቱ መጨረሻ ይጠናቀቃል። ከ January 1 ጀምሮ ደግሞ ከፈለገው ክለብ ጋር መደራደር እንደሚችል ይታወቃል። አዲስ መሻሻል እንዳልታየ እስካሁን ተዘግቧል። ምናልባት በርከት ያሉ ምንጮች ጥርጣሬያችን ትሬንት አሌክሳንደር አርኖልድ ላይ ነው እያሉ ነው። ኮንትራቱን በማራዘም ጉዳይ ላይ ሳላና ቨርጅል ቫንዳይክን እንጠብቃለን ብለዋል። በተለይም ሁለቱ ተጫዋቾች በሌሎች ክለቦች ቢሄዱ በትልቅ ደረጃ shine የማድረግ ነገርና በቀጣይ ሀገራቸውን በዓለም ዋንጫ ላይ የመሳተፍ ጉዳያቸው ወይም የመወከል ጉዳያቸው አጠራጣሪ መሆኑን ስላመኑ በሊቨርፑል መቆየትን ያስቀድማሉ ተብሏል። ምናልባት አርኖልድ እንደ ሪያል ማድሪድ ያለ ግዙፍ ክለብ ስለፈለገውም ወደዛ የማምራቱ ነገር እርግጥ እየሆነ የመጣ ነው እያሉ ነው። ለማንኛውም በሳላህ ጉዳይ ላይ አዲስ ነገር የለም፣ ግን ሳላህ አዲስ ነገር አለው። በእንግሊዝ ፕሪሚየር ሊግ ታሪክ በአንድ ጨዋታ ግብም assist የሚያስመዘገብበት ብዛት በዘንድሮ የውድድር ዓመት ብቻ 8 ደርሷል። ብሩኖ ፈርናንዴዝ በ2021 7 ነበረው። ሃሪ ኬን 2021 ላይ በተመሳሳይ 7፣ ሮቢን ቫን ፐርሲ በ2011-12፣ ቴሪ ዳንኤል ኦነሪ በ2023፣ አለን ሺረር በ1994-95 የውድድር ዓመት ላይ 7 7 ነበራቸው በአንድ የውድድር ዓመት ማለት ነው። እንደ አጠቃላይ እንኳን ብንለካው ከዋይኒ ማርክ ሩኒ ተይዞ የነበረውን ሪካርድ ሳላህ ነጥቆታል እና በፕሪሚየር ሊጉም ታሪክ የሳላህን ያክል በአንድ ጨዋታ ግብም assist ም ያስመዘገበ የለም። በ2024/25 የውድድር ዓመት 8 ደርሷል። ገና ዓመቱ አልተጠናቀቀም። አርኔ ስሎት እንግዲህ እስካሁን ድረስ በሊጉ የተሸነፍነው አንድ ጨዋታ መሆኑ አስገርሞኛል። በአዲስ ሊግ ውስጥ ጥሩ ነገር እየተሰማኝ ነው። ከፌኖርድ ከነበርኩበት ጊዜ ይልቅ የአሁኑ ጊዜ ደግሞ ይበልጥ ወድጄዋለሁ ብለዋል። አርኔ ስሎት በየጨዋታው የሚመዘገበው ቁጥራዊ መረጃም ስትመለከት ሳላህ በአሁኑ ሰዓት የዓለማችን ምርጡ ተጫዋች እንደሆነ የምናይበትም ነው ብለዋል። በሊቨርፑል በኩል እድል እያገኘ ያለው ነው ፍሬድሪኮ ኪዬዛ ነው። በጥር የዝውውር መስኮት ክለቡን የመልቀቅ እድሉም ሰፊ እንደሆነ ሜል ስፖርት አስነብቧል። ከዚህ ጋር በተያያዘ እሳቸው የሰጡት ምላሽ የለም፣ ግን ቡድናቸው ውስጥ የሳላህ ቁጥር በትልቅ ደረጃ አሁን በዓለማችን ላይ ቁጥር 1 በሚባል ደረጃ እንቅስቃሴ እያደረገ እንደሚገኝና የወቅቱ የዓለማችን ምርጡ ብለውታል። ከዛ በተጨማሪ በሊቨርፑል ቤት እንግዲህ ወሳኝ ሚና ያለው አንደኛው ተጫዋች ሉዊስ ዲያዝ ነው። በሳላህ ተራ ውስጥ ቢሆንም ሉዊስ ዲያዝ ባለፉት ሁለት የፕሪሚየር ሊግ የውድድር ዘመናት በ37 ጨዋታ 8 ጎሎች ነበረ ባለፈው የውድድር ዓመት ያስቆጠረው። ዘንድሮ ግን በ17 ጨዋታ ይህንን ቁጥር አስመዝግቦታል፣ 8 ግቦችን። በሊቨርፑል በኩል 23 ያለፉት ጨዋታ ሽንፈት የሚባል ነገር የለም። የፕሪሚየር ሊግ መሪ፣ የአውሮፓ ሻምፒዮንስ ሊግ semi final የገቡ፣ በካራባው ካፕ ያሉ፣ በሁሉም ውድድሮች 68 ግብ ያስቆጠሩ፣ 22 ግብ ብቻ የተቆጠረበት በጣም ጠንካራ ቡድን ነው። ቀጣይ ጨዋታቸውን የሚያደርጉት አንፊልድ ላይ ነው። ማንቸስተር ዩናይትድን ይገጥማሉ። ኖቲንግሃም ፎረስት፣ ብሬንትፎርድ፣ ኢፕስዊች፣ በርንማውዝ፣ ወልቭስ። በአንጻራዊነት ካየኑ ከዩናይትድ ጋር የሚያደርጉት ጨዋታ ምናልባት የላንክሻየር ደርቢ ጨዋታ ነውና በተወሰነ መንገድ በርካቶች እንግዲህ ምናልባት የሩበን አሞሪም ቡድን ጠንከር ካለ፣ ከዛ ውጭ የተቀሩት ጨዋታዎች እንኳን በሊቨርፑል እስከዛሬ ከገጠማቸው ቡድኖች አንጻር ፈታኝ ናቸው ለማለት ይቸግራሉ። ለሊቨርፑል ቅድመ ግምት የተሰጠው ስድስት መርሃ ግብር በቀጣይ እነኚህ ናቸው። በዝውውር መስኮቱ በቀጣይ አንድ የሚጠበቅ ነገር በተለይም ፋብሪዚዮ ሮማኖ የሞንዶ ዲፖርቲቮን ዘገባ ዋቢ አድርጎ በቀጣይ በነፃ ዝውውር ቶማስ ፓርቲ የባርሴሎና ተጫዋች የመሆን እድሉ እጅግ በጣም ሰፊ ነው ተብሏል። ተጫዋቹ በአርሰናል ቤት ያለው ኮንትራት በሚቀጥለው ክረምት ይጠናቀቃል። January 1 የዝውውር መስኮቱ ሲከፈት ከፈለገው ክለብ ጋር መደራደር ይችላል። ባርሴሎናም እንግዲህ ይህንን ተጫዋች በድብቅ እያነጋገሩ መሆኑና ተጫዋቹን ለማሳመን ጥረት እያደረጉ መሆኑ እየተዘገበ ይገኛል። በይፋ ደግሞ ከ January 1 ጀምሮ ድርድር ማድረግ ይችላሉና ከዚህ ጋር በተያያዘ የቶማስ ፓርቴ ቀጣይ መዳረሻ ባርሴሎና እንደሚሆን ነው ፋብሪዚዮ ሮማኖ ያረጋገጠው። ቲምበር በማህበራዊ ትስስር ገጹ 2024 ጥሩ ነበር፣ 2025 በኤምሬትስ ለማየት ጓጉቻለሁ፣ አዲስ ነገር ጠብቁ ብሏል ለደጋፊው። ጋብርኤል ጀሱስ እኔ የተማርኩት ትልቁ ትምህርት ሁሌም ራሴን መሆን እንዳለብኝ ነው። ጨዋታው ላይ የሚሆነው ምንም ይሁን ምን፣ እኔ ግን ራሴን ሆኜ መገኘት አለብኝ። ሁሌም በጨዋታው ላይ ጥሩ ሆኜ መገኘት አለብኝ። ጎሎችን ማስቆጠር ዋነኛ ስራዬ ነው። እናም ትኩረት የማደርገው እሱ ላይ ነው። ጨዋታው በምንም አይነት መንገድ ይጠናቀቅ፣ እኔ ግን ስራዬን መስራት አለብኝ ብሏል። ዘንድሮ ከአርሰናል ጋር የመጨረሻ ዓመቱ ነው እየተባለ ነው ጋብርኤል ጀሱስ። ሰሞኑን በእርግጥ በተሰጠው እድል ራሱን በደንብ አሳይቶም የቋሚነትንም እድል እያገኘ ነው። በተከታታይ ሶስት ጨዋታዎች ላይም ግብ አስቆጥሯል። ቀጣይ ቡድኑ ከብሬንትፎርድ ጋር ጂቴክ ኮሚኒቲ ስቴዲየም ላይ ጨዋታውን ያደርጋል። ብሬንትፎርድ በዘንድሮ የውድድር ዓመት በሊጉ በሜዳው አንድ ጊዜ ብቻ ነው የተሸነፈው በኖቲንግሃም ፎረስት። ከሁሉም ቡድኖች በሜዳ ነጥብ በመሰብሰብም ከሊቨርፑል ቀጥሎ ሁለተኛው ቡድን እንደሆነ ነግረናቸዋል። ሮብ ምሽት 2 ሰዓት ከ30 ደቂቃ ሲል ነው ይሄ ጨዋታ የሚደረገው። አርሰናል ምናልባት በአዲሱ ዓመት የመጀመሪያ ፈተናውን ይጀምራል። እንደ ብሬንትፎርድ ያለ ቡድን በፕሪሚየር ሊግ ወጥ አቋም የሚያሳይ ባይሆንም ግን ሜዳው ላይ በጣም አደገኛው ቡድን ነው። የማይክል አርቴታ ቡድን በአዲሱ ዓመት ምን አይነት ውጤት ይዞ ይጀምራል? አዲሱን season ይጀምራል ሮብ ጀምሮ። ዛሬ በማንቸስተር ዩናይትድ ቤት ስንብት ሰማን። ማንቸስተር ዩናይትድ የግብ ጠባቂ መልማይ የሆነውን ቶኒ ኮተንን በዛሬው ዕለት ማሰናበታቸው ይፋ ተደርጓል። ከስንብቱ ጋር በተያያዘ ዩናይትድ ማንን ይሾማል በቀጣይ የሚለው የሚጠበቅ ሲሆን በግብ ጠባቂ መልማይ ላይ ግን አዲስ ሰው መሾሙ አይቀርም። ሌሎችንም ግብ ጠባቂዎች ወደ ቡድኑ ማምጣት ይፈልጋሉ። በተለይም አልታይ ባይንደር በጥር የዝውውር መስኮት ዩናይትድን ይለቃል ተብሎ ይጠበቃል። በመልማዮቻቸው በኩል ቤንጃሚን ሼሽኮን የመሰለም ተጫዋች ዩናይትዶች እየተመለከቱት ይገኛሉ። ግን የተጫዋች ወደ ዩናይትድ የመምጣቱ ነገር በጣም ዝቅተኛ መሆኑ ነው እየተዘገበ የሚገኘው። ሌላኛው በማንቸስተር ዩናይትድ በኩል ሩበን አሞሪም ማርከስ ራሽፎርድ ላይ ግልጽ አቋም ነው ያለው ይላል ማንቸስተር ኢቭኒንግ። በማርከስ ራሽፎርድ በኩል እንግዲህ የተወሰነው ውሳኔ ራሽፈርድ በሩበን አሞሪም እቅድ ውስጥ የሌለ ተጫዋች ነው። ስለሆነም ሙሉ ውሳኔውን እሳቸው ወስነው ከቡድኑ እንደሚሰናበት ነው የተረጋገጠው። በጥር የዝውውር መስኮት ይለቃል ወይንስ በክረምት የሚለው ይጠበቃል። ግን በማንቸስተር ዩናይትድ ቤት ከአሰልጣኙ ጋር ውይይት መደረጉ አይቀርም። የቡድኑ እቅድ አካል አለመሆኑ ለሱ ከተነገረው በኋላ ለማርከስ ራሽፈርድ ማለት ነው በጥር የመልቀቅ ዕድሉ ከፍተኛ ነው እየተባለ ይገኛል። በቡድን ውስጥ የመቆየቱ ነገር በጣም አጠራጣሪ ነው። በቀጣይ የዚህ ተጫዋች መዳረሻም የፈረንሳዩ ክለብ ፓሪሰን ዠርሜን ቢባልም ግን እስካሁን ምንም አይነት ጥያቄ አላቀረበም። የራሽፈርድ መዳረሻ በይፋ ክለቡን እንደሚለቅ ከተነገረ በኋላ ምናልባት በትልቁ ሊነገር ይችላል። ማንቸስተር ዩናይትድን በዚህ ሳምንት ከማያገለግሉ ተጫዋቾች አንደኛው ማኑኤል ኡጋርቴ ነው። በአምስት ቢጫ ካርድ ምክንያት አይገኝም በዚህ ጨዋታ ላይ። ለመጨረሻ ጊዜ በኦልድትራፎርድ ሶስት ተከታታይ የሊግ ጨዋታ የተሸነፈው ዩናይትድ በ1978 ነበረ። ማንቸስተር ዩናይትድ በኦልትራፎርድ ሁለት ተከታታይ ጨዋታ ሽንፈት አስተናግዷል። ከኒውካስል ዩናይትድ ጋር የሚያደርገው ሌላኛው ጨዋታ ነው። የ46 ዓመት ሪከርድ በመጥፎ መንገድ ይሰበራል ወይም የሚጠበቅ መርሃ ግብር ነው። ማንቸስተር ዩናይትድ እንግዲህ ብሩኖን፣ ኡጋርቴን በቅጣት፣ ሊንድሎፍ፣ ሾና ማውንትን በጉዳት በኒውካስል ዩናይትዱ ጨዋታ ላይ አያሰልፍም። በኒውካስል ዩናይትድ በኩል ትሪፒ አጠራጣሪ ነው። ቦትመን፣ ፖፕ፣ ክራፍት፣ ሳሌሴ እና እንደዚሁም ዊልሰን በጉዳት ምክንያት ጨዋታው ላይ እንግዲህ ማንቸስተር ዩናይትድን በሚገጥመው የኒውካስል ዩናይትድ ቡድን ውስጥ የማይካተቱ ተጫዋች ናቸው። ሃርቪ ባርንስ እና ጆ ዊሎክ ከጉዳታቸው በማገገም ወደ ኤዲ ሃው ስብስብ መመለሳቸው እንደዚሁ ይፋ ተደርጓል። በጨዋታው ላይ ዋና አርቢትር ሮበርት ጆንስ፣ ረዳት አንድሬ ሆልሰን እና ሳይመን ሎንግ፣ አራተኛ ዳኛ አንዲ ማድሊ፣ የቫር ዳኝነት ፖል ቴርኒ፣ ረዳት ቫር ዳኛ ኮን ሃቲ ዛንዲክስ ይመሩት። በዳኝነት ውሳኔ ላይ እንግዲህም ጥሩ በሚባል ሁኔታ ይዳኛሉ ከሚባሉት ዳኛ ሮበርት ጆንስ ጨዋታውን ይመሩታል። በማንቸስተር ዩናይትድ በኩል እንግዲህ በዋነኝነት ዛሬ የሚጠበቀው የ3-4-3 formation ነው። በብዛት ግን ሜዳ ላይ ስናየው አጥቂ መስመር ሆኖ የሚጫወተው ተጫዋች ትንሽ ነጠል ይላል እና 3-4-2-1 እንደሚመስል formation አንድሬ ኦናና ዛሬም ግብ ጠባቂ ሆኖ ይጀምራል ተብሎ ይጠበቃል። ማዝራዊ፣ ማጓየር እና ማርቲኔስ ተከላካይ፣ ዳሎ፣ ካዝሜሮ፣ ኤሪክሰን፣ ማላሲያም መሀል ሜዳውን፣ ጋርናቾ፣ አማድ እና ሃይሉንድ የፊት መስመሩ ይሰጣቸዋል ተብሎ ይጠበቃል። በዋነኝነት ኒውካስል ያው በዋና አሰልጣኙ ኤዲ ሃው እየተመራ የ3-3-4 formation የሚመስል አይነት ነገር የ4-3-3 formation ን ተጠቃሚ ናቸው። በግብ ጠባቂ ዱብራቭካ ዋነኛ ግብ ጠባቂያቸው ነው። ሃል፣ ባርን፣ ሻር እና ሊቭራሜንቶ ተከላካይ፣ ጆሊንተን፣ ቶናሊ እና ጉማሬሽ የመሃል ሜዳውን፣ ጎርደን፣ አይሳክ እና መርፊ የፊት መስመሩም በጣም የተለመደውን formation ይዘው ይመጣሉ። እንግዲህ ይህ ጨዋታ ለሁለቱም ክለቦች በጣም ወሳኝ የሚባል ነው። ከምንም በላይ ግን ለዩናይትድ ይህ ጨዋታ በጣም ወሳኝነት አለው። በተከታታይ ጨዋታ ሽንፈት እያጋጠመው ነው። ደረጃ ሰንጠረዡን ራሱን ለማሻሻል plus ሩበን አሞሪም በማንቸስተር ዩናይትድ በጊዜ ጫና ውስጥ እንዳይገቡ ራሳቸውን ለማውጣት ጥሩ አጋጣሚ ነው። ግን ኒውካስል ዩናይትድ ባለፉት ጨዋታዎች በርካታ ግብ የሚያስቆጥረው ቡድን ነው። በቼልሲ በኩል ዛሬ ነው ጨዋታቸውን የሚያደርጉት ምሽት 4 ሰዓት ከ45 ደቂቃ ሲል 2004 እንግዲህ ሊጠናቀቅ በቀሩት ሰዓታት ውስጥ እስካሁን 45,000 መለያዎች የኮል ፓልመር ተሽጠዋል። ሜዳ ላይ ከሚሰጠው ግልጋሎት በላይም ለቼልሲ ትልቅ ትርፍ እያስገኘ ያለ ተጫዋች ነው። በቼልሲ ቤት አሁን ዋነኛው ሰው ኮል ፓልመር ነው ያለምንም ጥርጥር። በርከት ያሉ መለያዎቹም ተሽጠዋል። ከዛ በተጨማሪ በቼልሲ ቤት ባለፈው ክረምት በ30 ሚሊዮን ዩሮ ያስፈረሙት ኬራን ዲውስብሪ ሃል በዚህ የጥር የዝውውር መስኮት በውሰት ቼልሲዎች ለመልቀቅ ፈቃደኛ ናቸው ተብሏል። በተለይም ተጫዋቹ በቂ ጊዜ ወደሚያገኝበት ክለብ ለመልቀቅ ፈቃደኛ ናቸው ተብሏል። በቀጣይ የዚህ ተጫዋች ዝውውርም የሚጠበቅ ነው የሚሆነው። ለቼልሲ የታሰበውን ያህል ጊዜ እያገኘ አይደለም። በኤሮፕ ሊግ፣ sorry፣ በኮንፈረንስ ሊግ ብቻ የተወሰኑ ጨዋታዎችን እያገኘ ይገኛል። ከዛ በተረፈ ግን በትልልቅ ጨዋታና በፕሪሚየር ሊግ ላይ እድል ከማይሰጣቸው ተጫዋቾች ናቸው። በእርግጥ የቼልሲ squad በጣም ሰፊ ነው ዘንድሮ። ያው ብዙ ትችት ቢቀርብባቸው ማሬስካም በ rotation እየተጠቀሙባቸው አይደለም በሚል። ኢፕስዊች ታውን በአሰልጣኝ ኬረን ማክነን እየተመራ ብዙ ጥንካሬውን በፕሪሚየር ሊጉ መድገም አልቻለም። በሻምፒዮንሺፑ እንዳሳየን ባለፉት አምስት ጨዋታ እንኳን ያሸነፈው ወልቭስን ብቻ ነው። በአርሰናል፣ በኒውካስል፣ በበርንማውዝ እና በክሪስታል ፓላስ ሽንፈት አስተናግዷል። በአንጻራዊነት ቼልሲ የመጨረሻ ሁለት ጨዋታዎቹ ጥሩ አልነበሩም። በፉልሃም ተሸነፈ፣ ያውም ስታምፎርድ ብሪጅ ላይ። ከዛ ከኤቨርተን ጋር 0-0 ተለያየም። ከዛ ውጪ ሶስት ያሸነፋቸው ጨዋታዎች ሼፊልድን፣ በብሬንትፎርድን እና እንደዚሁ ደግሞ በኮንፈረንስ ሊግ አስታናን ያሸነፈበት ጨዋታ ተጠቃሽ ናቸው። በእርስ በርስ ግንኙነት ቼልሲ የተሻለው ቡድን ነው። ቅድመ ግምት የተሰጠው ለቼልሲ ነው። ባለፉት አምስት የእርስ በርስ ግንኙነታቸው እንኳን ቼልሲ የበላይነቱን ይወስዳል። በእርግጥ እነኚህ ሁለቱ ቡድኖች በፕሪሚየር ሊግ ለመጨረሻ ጊዜ 2002 ነው የተገናኙት። ከዛ በኋላ በፖርትማን ሮድ ስቴዲየም ላይ ቼልሲን ለማሸነፍ በጣም የሚቸገረው ቡድን ነበረ። ኬራን ማክነን ይመሩታል። ኤንዞ ማሬስካም ዛሬ ቡድናቸውን ወዴት ይወስዱታል የሚለው ይጠበቃል። በተለይም በደረጃ ሰንጠረዡ በኖቲንግሃም ፎረስት ደረጃቸውን ተነጥቀዋልና ይህን ጨዋታ እንግዲህ ደረጃ ሰንጠረዣቸውን ለማስመለስ የሚደረግ ትልቅ ጥረት ይሆናል። ጨዋታው በርካቶች ቅድመ ግምታቸውን አሁንም እየሰጡ የሚገኙት ለኤንዞ ማሬስካው ቡድን ቼልሲ ነው። የጨዋታዎቹን ግምት በሀሳብ መስጫ ሳጥናችን ላይ ልታደርሱን ትችላላችሁ። Like፣ subscribe፣ share ማድረግ እንዳይረሳ። ለሰዓቱ የአውሮፓ ትልልቅ ክለቦችን ብቻ መርጠን ያሰናዳንላችሁ የሰዓቱ አጫጭር ስፖርታዊ መረጃዎቻችን እዚህ ጋር ቋጨን። ቀጣይ እንገናኛለን። እስከዛው መልካም ጊዜ።